ጽንፈኝነትና ፖለቲካዊ ገጽታ ባላቸው መገፋፋቶች ምክንያት የሚፈጠሩ ግጭቶችን፣ የሰው ሕይወት መጥፋትና የንብረት ውድመት ለመግታት፣ ህብረተሰቡን ደህንነትና ሁለንተናዊ ሀገራዊ አንድነትን ለማስከበር እየተወሰደ ያለው ህብረተሰብን ያሳተፈ የተቀናጀ እርምጃ በሁሉም ክልሎች ሊባል በሚችል መልኩ ተጠናክሮ ቀጥሏል። በህብረተሰብ ንቅናቄ እና ድጋፍ ታጅቦ እየተካሄደ የሚገኘው የህግ የማስከበር ዘመቻ ውጤታማ እየሆነ በመምጣቱ በአብዛኛው የሀገሪቱ አካባቢዎች አንጻራዊ ሰላም እየሰፈነም መጥቷል። በተደረጉ ስራዎች እስካሁንም በርካታ ውጤቶች ተመዝግበዋል። በጎንደር በቀብር ስፍራ በተወሰኑ ግለሰቦች መካከል በተከሰተ አለመግባባት የተፈጠረው ግጭትን ለማስፋፋት የተደረገው ሙከራ በሰላም ወዳዱ የህብረተሰብ ክፍሎችና በጸጥታ ኃይሎች የተቀናጀ ርብርብ መለስተኛ ጉዳት ቢያስከትልም ሴራው ግን ከሽፏል። ጥቃቱ በአንድ በኩል አብያተ ክርስቲያናትንና የጸሎት ቤቶችን፣ በሌላ በኩል ደግሞ መስጊዶችን ሰለባ በማድረግ የተለያየ እምነት የሚከተሉ ወንድማማች ህዝቦችን በማጋጨት በህዝቦች የጋራ ጥረት የቆየውን አንድነት፣ ወንድማማችነትና አብሮነት በመሸርሸር እንዲሸረሸር በማድረግ ሀገር የማፍረስ ዓላማ ነበረው። መላው ህዝባችን አንድ ሆኖ በመቆሙ፣ ለዘላቂ አስተማማኝና ሰላም ትልቅ ቦታ በመስጠቱ፣ የግጭቱ ፍላጎትና ውጥን ጸረ ኢትዮጵያዊ አቋም ካላቸው አካላት እና የውስጥ ባንዳዎች በጥምረት የሚፈጸም መሆኑን መላ ህዝባችን በመረዳቱ ሴራውንና ድርጊቱን ከጸጥታ አካላት ጋር በመቀናጀት አክሽፈውታል። የእነዚህ ኃይሎች ፍላጎት ለዘመናት የቆየውን ሃይማኖታዊ እሴቶቻችንን አንድነትና መተሳሰብን በመሸርሸር ሀገሪቱን የሁከትና የብጥብጥ ማዕከል በማድረግ አፍሪካዊት የብልጽግና ተምሳሌት የሆነች ሀገር ለመገንባት እየተደረገ ያለውን ርብርብ ለመግታት ያለመ ነው። መላ ህዝባችን በተለይም የሃይማኖት አባቶችና የሁሉም እምነት ተከታይ ወጣቶች ይህንን እኩይ ሴራ በየደረጃ ካሉ የጸጥታ አካላት ጋር በመቀናጀት ድርጊቱ እንዲከሽፍ አድርጓል። ንብረታቸው የተዘረፈባቸውና የወደመባቸው የተጎዱ መስጊዶች፣ አብያተ ክርስቲያናትና የጸሎት ቤቶችን በጋራ ለመገንባት፣ የተዘረፉ ንብረቶች እንዲመለሱ በማድረግ ተጎጂዎችን መልሶ ለማቋቋም ችግሩ የተፈጠረባቸው አካባቢዎች ሁሉ ህብረተሰቡ ህብረቱን አጠናክሮ አሁን ወደ ስራ ገብቷል። መንግስትም በዚህ እኩይ ሴራና በተፈጠረው ብጥብጥ ውስጥ እጃቸው ያለበትን አካላት ሁሉ ያለምንም ቅድመ ሁኔታ በቁጥጥር ስር በማዋል የህግ ተጠያቂ እያደረገ ይገኛል። በሁሉም አካባቢ በቁጥጥር ስር የዋሉ አካላት ጉዳያቸው ለፍርድ ቤት ቀርቦ እየታየ ነው የሚገኘው። የፌዴራል ፖሊስ የመርማሪ ቡድን እስካሁን የተሰሩ ስራዎችን በቅርቡ ለህዝቡ ይፋ ያደርጋል። የአልሸባብ የሽብር ቡድን ከሸኔና ወያኔ ጋር በመቀናጀት በመሀል ሀገር፣ በምስራቅና ምዕራብ የሀገሪቱ አካባቢ የሽብር ጥቃቶችን ለመፈጸም የወጠኑትን እቅድ ለማክሸፍ መንግስት በወሰደው እርምጃ በርካታ የሽብር ቡድን ተጠርጣሪዎች በቁጥጥር ስር መዋላቸውን ሰሞኑን ገልጸን ነበር። ባለፉት ቀናት ደግሞ በሶማሌ ክልል በተለያዩ ዞኖች፣ በኦሮሚያ ክልል በምዕራብ ሐረርጌና አርሲ፣ በምዕራብና ምስራቅ ባሌ በርካታ የሽብር ቡድኑ ተጠርጣሪ አባላት በቁጥጥር ስር ውሏል። እስካሁን በተደረገው ኦፕሬሽን 45 የሽብር ቡድኑ ተጠርጣሪ አባላት በቁጥጥር ስር የዋሉ ሲሆን ጉዳያቸውም እየተጣራ በየደረጃ ባለው አግባብ ላለው ፍርድ ቤት እየቀረበ ይገኛል። ከተጠርጣሪዎቹ ጋር በርካታ የጦር መሳሪያዎች እጅ ከፍንጅ ከመያዛቸውም በተጨማሪ በየእምነት ቤቶቹ የተቀበሩ ፈንጂዎች፣ የእጅ ቦምቦችና የነፍስ ወከፍ መሳሪያዎች በጥቆማ እየተሰበሰቡ ይገኛሉ። ለአብነትም ባለፉት ተከታታይ ቀናት ብቻ 105 ክላሽንኮቭ ጠመንጃ፣ 13 ብሬን፣ 25 አርቢጂ፣ 25 ሳጥን የተለያዩ መጠን ያላቸው ጥይቶች፣ አራት መትረየስ፣ አራት ስናይፐር መሳሪያዎች በህዝቡ ጥቆማና በራሳቸው አሸባሪዎቹ ቁጥጥር ስር ከዋሉ በኋላ በጠቆሙት በቁጥጥር ስር ሊውል ችሏል። በአማራ ክልልም ሆነ በአጎራባች ክልሎች አስተማማኝ ሰላም እንዳይሰፍን፣ የአማራን ህዝብ ከአጎራባች ክልል ህዝቦች ጋር እንዲጋጭ፣ በውስጡም አንድነቱ እንዳይረጋገጥ፣ በሃይማኖት፣ በብሔር፣ በአካባቢ እንዲከፋፈል፣ በክልል ውስጥ እፎይታ እንዳይኖር እና ህገወጥነት እንዲስፋፋ ሆን ብለው አቅደው የሚሰሩ ኃይሎች ላይ የሚወሰደው እርምጃም ተጠናክሮ ቀጥሏል። ከክልል እስከ ቀበሌ ባለው የመንግስት እርከን ያሉ የአመራርና የጸጥታ አካላትን የማጥራት፣ በችግሩ ላይ የጋራ መግባባትና ወጥ አቋም በመያዝ ችግሩን ለመፍታት በሁሉም አካባቢ ወደ ተጨባጭ ስራ ተገብቷል። ሁሉም ዞኖችና ወረዳዎች የህግ ማስከበር ስራዎችን ህብረተሰቡን ባሳተፈ መልኩ በሙሉ ኃላፊነትና ቁርጠኝነት ለማከናወን የሚያስችላቸውን የጋራ እቅድና የተናጠል እቅድ አውጥቶ ተግባራዊ እያደረጉ ነው የሚገኙት። በክልሉ ውስጥ የኢመደበኛ አደረጃጀቶች ህግ በማስከበርና ክልሉን ወደ ተረጋጋ እንቅስቃሴ ለመመለስ ገንቢ ሚና እንዲጫወቱ የሚያደርግ አሰራርም ተነድፎ አሳታፊ ውይይቶችን በማድረግ እየተከናወነ ነው የሚገኘው። ይህን ተግባር ከወዲሁ መላው የክልሉ ህዝብ ሰላማዊ ሁኔታ እንዲፈጠር የሚያደርገው ተሳትፎና አስተዋጽኦ እየጎለበተ በመምጣቱ አዎንታዊ ውጤት እየታየበት ነው። የክልሉ መንግስት በህልውና ማስከበር ዘመቻ የተሳተፉና ጉልህ አስተዋጽኦ ለነበራቸው ኃይሎች ሰሞኑን እውቅናና ማበረታቻም ሰጥቷል። እውቅናና ማበረታቻው ማንንም ሳይለይ ሚዛናዊና በዘመቻው እያንዳንዱ አካል በነበረው ጉልህ ድርሻ በግልጽ አሰራርና መስፈርት ተለይቶ የተከናወነ ነው። ተግባሩ የጸጥታ ኃይሎችን እና ተባባሪ አካላት ቀጣይ ለሚኖራቸው ተልዕኮ ያነሳሳቸዋል፣ የበለጠ አንድነታቸውንም ያጠናክራል ተብሎ ይጠበቃል። ከሁሉ በላይ ደግሞ ለሀገራቸው፣ ለሕዝባቸው፣ ለክልላቸው ሲሉ ለከፈሉት መስዋዕትነት እና ላደረጉት አስተዋጽኦ ስለሆነ አሁንም ደግመን ምስጋና ልናቀርብላቸው ይገባል። በክልሉ ውስጥ በሚሊዮኖች የሚቆጠር ሕዝብ አሸባሪው የህወሓት ቡድን እና ጀሌዎቹ በቀሰቀሱት ጦርነት ከፍተኛ ጉዳት የደረሰበትና የዕለት ደራሽ እርዳታ የሚጠብቅ፣ በስነ ልቦናም ሆነ በቁሳቁስ እንዲሁም የወደሙ መሰረተ ልማቶች ለመገንባት እንቅስቃሴ ሲደረግ ቆይቷል። በሁሉም መስክ በእነዚህ ዘርፎች ጥረቶች እየተደረጉ ይገኛሉ። ውጤቶችም እየታዩ ነው። ጦርነቱ የተካሄደው በክረምት ወራት በመሆኑ አርሶ አደሩ የመኸር አዝመራው ተስተጓጉሎበት እንደነበረም ይታወቃል። መጪው ክረምት እየተቃረበ ከመምጣቱ ጋር ተያይዞ በእነዚህ ጉዳት በደረሰባቸው አካባቢ ያለው ህብረተሰብ ተረጋግቶ የመኸር አዝመራውን ማከናወን ይኖርበታል። ልዩ ልዩ ግብዓቶችም ሊቀርቡለት ይገባል። ይህ እንዲሳካ ደግሞ ክልሉ የተረጋጋ መሆን አለበት። በየደረጃ ያለው አመራር ጊዜ አግኝቶ በተሟላ መልክ ህብረተሰቡን ወደ ልማት እንቅስቃሴ ማስገባት አለበት። ይሁንና ግን በማወቅም ይሁን ባለማወቅ የጠላት አፍራሽ ተልእኮን ይዞ በክልሉና ለህዝቡ አሳቢ መስሎ ክልሉን ለማተራመስ በተለይም በሌብነትና ህገወጥነት፣ ህገወጥ የመሳሪያና የገንዘብ ዝውውር ላይ የተሰማራው ኃይል እንዲሁም ከኋላ ሆኖ የሚገፉ የግጭት ነጋዴዎች አሁንም ከድርጊታቸው እንዲቆጠቡ አበክረን እናሳስባለን። ክልሉን ወደ ተረጋጋና ሰላማዊ ሁኔታ ለመመለስና ቀጣይ በክልሉ ላይ ሊቃጣ የሚችል የትኛውንም አይነት ጥቃት ለመመከት የሚደረገውን እንቅስቃሴ ለመግታት ሙከራ የሚያደርጉ ኃይሎች ከጠላት ተለይቶ የማይታዩ እንደሆነ ከወዲሁ እንዲገነዘቡም እናሳስባለን። ለእነዚህ ኃይሎች ማስገንዘብ የምንፈልገው ነገር ቢኖር ባለፉት ወራት የአማራንና የአፋርን ህዝብ ቁም ስቅል ያሳዩ፣ በጅምላ የጨፈጨፉ፣ የዘረፉ፣ ያፈናቀሉ ኃይሎች በአሁኑ ወቅት ምን እያደረጉ እንደሆነ ቆም ብሎ እንዲያስተውሉ ነው። በክልሉ ውስጥ ያለውን አንድነት እንዲናጋ፣ አመራሩ እንዲከፋፈል አቅዶ ከሚሰሩ አካላት ጋር ሌት ተቀን መስራትና የጸረ ኢትዮጵያና የታሪካዊ ጠላቶቻችን የውስጥ ባንዳዎች አጀንዳ አስፈጻሚ መሆናቸው በእርግጥም የአማራ ህዝብ አስቦ ይሆን ወይ የሚል ጥያቄም እንድናነሳ እንገደዳለን። መላ ህዝባችን ይህን ሴራ በአግባቡ ተገንዝቦ መታገልና እንደ ወትሮ ሁሉ ከመንግስት ጎን መቆም ይኖርበታል። የአማራ ህዝብ ወዳጅ መስሎ እኩይ ፍላጎታቸውን መጠቀሚያ ለማድረግ ከሚንቀሳቀሱ የትኞቹም ኃይሎች እና ይህንኑ የሐሰት ፕሮፓጋንዳ ከሚያሰራጩ ጽንፈኛ ሚዲያዎች ህዝባችን ራሱን መጠበቅ አለበት። የክልልና የፌዴራል የጸጥታ ኃይሎች ከመላው ህዝብ ጋር ተቀናጅቶ ይህንንም ሴራ ያከሽፉታል። የጀመሩትንም የተቀናጀ እርምጃ አጠናክሮ ይቀጥላሉ። የምናተርፈው ከዘላቂ ሰላምና አስተማማኝ ሰላም እንጂ ከሁከትና ብጥብጥ አይደለም። ከወንድማማችነት ህብረ ብሔራዊ አንድነት እንጂ ለዘመናት በትውልዶች ትግልና ደም ተገንብቶ ጸንቶ የቆየውን የጋራ እሴቶች ሀገራዊና ሕዝባዊ አንድነት በመናድ ፈጽሞ ሊሆን አይችልም። ይህንን አኩሪ የአንድነት ታሪካችንን በጽኑ መሰረት ላይ አጽንተን ማቆም ይኖርብናል። ጠላቶቻችንና የውስጥ ተላላኪ ባንዳዎች በወጠኑልን መንገድ ሳይሆን ራሳችን በተለምናቸው አቅጣጫዎች በመጓዝ ህብረ ብሔራዊ አንድነታችንን ለማረጋገጥ ሁሉም የበኩሉን አስተዋጽኦ እንዲያደርግ መንግስት ይጠይቃል። በኦሮሚያ ክልል የሸኔ ሽፍታ ኃይል በክልሉ ህዝብ ላይ እየፈጸመ ያለውን ሞት፣ መፈናቀልና ንብረት ውድመት ለመታደግ በህዝቡና በመንግስት የተጀመረው የተቀናጀ ኦፕሬሽን ተጠናክሮ ቀጥሏል። በአሁኑ ሰዓት ኦፕሬሽኑ በተቀናጀ መልኩ በምዕራብና ምስራቅ ወለጋ፣ ምዕራብና ምስራቅ ጉጂ፣ በሰሜንና ምዕራብ ሸዋ፣ በቦረና እንዲሁም በምስራቅ ሸዋ ዞኖች ተጠናክሮ ቀጥሏል። እየተካሄደ ባለው ኦፕሬሽን ህብረተሰቡን በንቃት እንዲሳተፍ መደረጉና ውጊያው በጸረ ሽብርና በጸረ ሽምቅ ተዋጊ ልዩ ኮማንዶዎች እንዲደገፍ በመደረጉ እጅግ ስኬታማ እንዲሆን አድርጎታል። የሽብር ቡድኑ ኦፕሬሽን ለአጭር ጊዜ ብቻ የሚካሄድ ነው በሚል ታጣቂውን ኃይል ለማሳመን ቢሞክርም ታጣቂው ኃይል በተቀናጀው ኦፕሬሽን እየደረሰበት ያለውን ጉዳት መቋቋም ባለመቻሉ እየተበተነ ነው የሚገኘው። በተደረገው ኦፕሬሽን የሸኔ ታጣቂዎች፣ አመራሮች የስንቅና የስልጠና ማዕከል ከጥቅም ውጪ እንዲሆን ተደርጓል። በሺዎች የሚቆጠሩ የታጣቂ ቡድኑ አባላት ተደምስሷል። ትጥቆችና ተተኳሾች ተማርኳል። በየኦፕሬሽኑ በሚወሰደው እርምጃም የሚበተነው የሸኔ ኃይል ህብረተሰቡ ከተደበቀበት ስፍራ እየመነጠረ ለጸጥታ አካላት እያቀረበ ይገኛል። በአሁኑ ወቅት የአካባቢ የአገር ሽማግሌዎች፣ ወጣቶች በተለያየ ምክንያት የገቡትንም በማሳመን ለመንግስት እጅ እንዲሰጡ እያደረጉ ይገኛሉ። አጠቃላይ የኦፕሬሽን ስራው በተሳካ ሁኔታ እየተከናወነ ነው የሚገኘው። ባለፉት ተከታታይ ሳምንታት በሸኔ ላይ እየተወሰደ ባለው እርምጃም በኦሮሚያ ክልል የሚኖሩ የህብረተሰብ ክፍሎች እፎይታ እየተሰማቸው እንደሆነ በልዩ ልዩ መንገዶች እየገለጹ ይገኛሉ። በየአደባባይ እየወጡም የመንግስት ጥረት እያበረታቱ፣ በአንጻሩ ደግሞ ግልጽ ዓላማና ተልዕኮ የሌለውና በዝርፊያና ግድያ እንዲሁም ህብረተሰቡን ከቀዩ በማፈናቀል ላይ የተሰማራውን ሽፍታውን የሸኔ ኃይል በማውገዝ ላይ ይገኛሉ። በአንጻሩ ደግሞ የህብረተሰቡና የጸጥታ አካላትን የተቀናጀ ውጤታማ ኦፕሬሽን የተለያዩ ሚዲያዎችን በመጠቀም ለማጠልሸት የሚጥሩ ኃይሎች አሉ። በአንድ በኩል መንግስት ህግና ስርዓት የዜጎች ደህንነትና ስጋትን አልቀረፈም በሚል፣ በሌላ በኩል ደግሞ መንግስት በአሸባሪ ኃይሎች ላይ የማያዳግም እርምጃ መውሰድ ሲጀምር ንጹሐን ዜጎች በመንግስት የጸጥታ ኃይሎች ጉዳት እየደረሰባቸው ነው በሚል የሚጮሁ ኃይሎች እንዳሉ ግልጽ ነው። የሽፍታ ኃይል ሲመታ ራቁታቸውን እንደሚቀሩ ተገንዝበው ያዙኝ ልቀቁኝ ማለት የጀመሩ ኃይሎች አሉ። የግጭት ነጋዴዎች የሚያተርፉት ሁከት ፈጣሪዎቹ ሲኖሩ በመሆኑ ድርጊታቸው የሚገርም አይደለም። ሁለት ተቃራኒ ቦታዎች ላይ ቆሞ የህዝብን ደህንነትን የማረጋገጥና ስጋቶችን መቅረፍ ፈጽሞ አይቻልም። በመሆኑም እነዚህን ኃይሎች የምንመክራቸው ነገር ቢኖር ወይ ጠቅልለው ወደ ሰላማዊ ሁኔታ እንዲመጡ አሊያም ለይቶላቸው የጥፋት መንገድ ውስጥ እንዲቀላቀሉ ነው። እነዚህ ኃይሎች ጥቅሞቻቸው የሚረጋገጠው በንጹሐን ደም መፍሰስና ንብረት መውደም፣ በሂደትም በህገወጥነት እንቅስቃሴ በሚያገኙ ዘረፋ በመሆኑ መላው ህዝባችን በንቃት ሊታገላቸውና መንጥሮ ከውስጡ ሊያወጣቸው ይገባል። መንግስትና ህዝቡ የጀመሩትን ከክልሉና ክልሉ ከሚጎራበትባቸው አካባቢዎች የሸኔ ሽፍታ ኃይልን የማጽዳት ስራ አሁንም አጠናክሮ ይቀጥላሉ። በእነዚህ ችግሮች ከምርት ተግባር ተነጥሎ የነበሩ የኦሮሞ አርሶ አደሮች በመጪው መኸር ጊዜያቸውንና ጉልበታቸውን በምርት ተግባር ላይ እንዲያውሉ ወይም እንዲያሳርፉ የክልሉና የፌዴራል መንግስት ህዝቡን በማስተባበር ጠንካራ ርብርብ በማድረግ ላይ ይገኛሉ። በአንድ በኩል ሰላምና መረጋጋትን በመፍጠር የህዝባችንን ደህንነትና ስጋት እየቀነስን፣ በሌላ በኩል ደግሞ በመጪው ክረምት ምርትና ምርታማነትን ለማሳደግ የጀመርነውን ርብርብ በሁሉም ክልሎች አጠናክረን ነው የምንቀጥለው። የሰብአዊ እርዳታ አቅርቦትና የሰሜኑ የሀገራችን ሁኔታን በተመለከተም መንግስት በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ የክልሉን ነዋሪዎች ለመታደግ ሲባል የግጭት ማቆም ውሳኔን ተከትሎ በየብስም በአየር ትራንስፖርትም የሚጓጓዘው የሰብአዊ እርዳታ አሁንም ተጠናክሮ ቀጥሏል።
በአየር ትራንስፖርትም የሚጓጓዘው የሰብአዊ እርዳታ አሁንም ተጠናክሮ ቀጥሏል። የእርዳታ ፍሰቱም የተሳለጠ ለማድረግ መንግስት ከረጂ ድርጅቶች በኩል የሚነሱ የትኞቹንም አይነት ጥያቄዎች በተሟላ መልኩ ፈቷል። ባለፈው ሳምንትም የሰብአዊ እርዳታን የጫኑ 165 ያህል ተሽከርካሪዎች የእርዳታ እህል ጭነው ወደ መቀሌ ገብቷል። የመንግስት አቅም በፈቀደ መጠን የእርዳታ አቅራቢ ድርጅቶች ማቅረብ የሚችሉትን ያህል እርዳታ እንዲያቀርቡ ያላሰለሰ ጥረት ቢያደርግም፣ በአንጻሩ ደግሞ በትግራይ ወራሪ ኃይል የእርዳታ ማጓጓዝ ስራው እንዳይሳለጥ እንቅፋት እየሆነ ይገኛል። የእርዳታ እህል ለማሳለጥ ሲባል ከአፋር ክልል ወጥተናል በሚል የዓለም አቀፉ ማህበረሰብ ለማደናገር የሚረጩትም ወሬ መሰረተ ቢስ ነው። አሁንም በአፋር ክልል ከበረሃሌ፣ ኮኖባ፣ አብዓላ፣ መጋሌ ወረዳዎች አልለቀቁም። በአማራ ክልልም የያዙትን የአደርቃይ፣ ጸለምት፣ አበርገሌ እና ሌሎች አካባቢዎች እንደያዙ ይገኛሉ። በሌላ በኩል ደግሞ መንግስት ወደ ትግራይ ክልል እርዳታ እንዳይቀርብ እያስተጓጎለ ነው፣ በከበባ ውስጥ በማስገባት ትግራይን በረሃብ እየቀጣ ነው በሚል የሐሰት መረጃዎችን በማሰራጨት መንግስትን ሲከሱ ይደመጣል። የምንጠይቀው ጥያቄ ቢኖር የአማራና የአፋር ክልል ወረዳዎችን በጉልበት ወሮና ተቆጣጥሮ የአካባቢውን ነዋሪዎች በማፈናቀል ለስቃይና እንግልት እየዳረጉ ተከበብኩ፣ ተራብኩ ወዘተ የሚለው የተለመደው ድራማና መዝሙር ፈጽሞ ተቀባይነት የሌለው እንደሆነ ነው ማስገንዘብ የምንፈልገው። ይህ ድርጊታቸው ህዝብን በማዋረድ ለስግብግብ ፍላጎታቸው በህዝብ ሞትና ስቃይ ለማሟላት የሚያደርጉት እኩይ ሴራ መሆኑን ነው። ከበባውን ለማስከፈት ሲባል የግድ ወደ ጦርነት ለመግባት እገደዳለሁ በሚል የሚገለጸው የጦርነት ጉሰማና ፉከራም ዳግም የትግራይን ወጣቶች ለማስጨረስ ያለመ መሆኑን የሚያመለክት ነው። የአሸባሪው ቡድን ዳግም በትግራይ ወጣቶች ደም እኩይ ፍላጎቱን ለማሳካት የሚያደርገውን እንቅስቃሴ የትግራይ ህዝብ መታገል ይኖርበታል። በእርግጥ እነዚህ እኩይ ድርጊቶች ከወያኔ ተፈጥሮ ባህሪና ልምድ የሚመነጩ በመሆናቸው የሚገርም አይደለም። እነዚህን ስልቶች ከደርግ ጊዜ በነበረው ጦርነትም ተግባራዊ አድርጓቸዋል። አሁንም በአንዳንድ ዓለም አቀፍ ድርጅቶችን ለማታለል እየተጠቀመበት ይገኛል። ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ ይላል እንደሚባለው አሁናዊ የሽብር ቡድኑ አካሄድ የተበላ ዕቁብ መሆኑን ተገንዝቦ የትግራይ ህዝብን ከችግርና ከመከራ ለመታገል ቀድሞ የገባውን ቃል በማክበር የሰብአዊ እርዳታ አቅርቦቱ እንዲሳለጥ የበኩሉን ድርሻ እንዲወጣ አበክረን እንመክራለን። መጪው ጊዜ ክረምት በመሆኑ የትግራይ ህዝብ የመኸር አዝመራ የሚሆን ግብዓቶችን ካላገኘ ይበልጥ ለረሃብ ሊጋለጥ ይችላል የሚል ስጋት በመንግስት ተፈጥሯል። ዓለም አቀፍ ተቋማትና ለሰብአዊ መብቶች ጥበቃ ቆመናል የሚሉ ወገኖች አሸባሪ ኃይሉ እያደረገ ካለው ድርጊት ተቆጥቦ የተሳለጠ የእርዳታ አቅርቦት እንዲኖር፣ ህዝቡ ተረጋግቶ ለመጪው የአዝመራ ግብዓቶች በበቂ መጠን አግኝቶ ትኩረቱን ወደ እርሻ እንዲያተኩርና ከያዛቸው አካባቢዎች እንዲለቅ፣ እያደረገ ካለው የጦርነት ቅስቀሳ እንዲቆጠብ ከፍተኛ ጫና እንዲያሳርፉበት መንግስት ይጠይቃል። የትግራይ ህዝብም ታጣቂው ኃይል ከሚነዛው የሐሰት ፕሮፓጋንዳ ራሱን በመጠበቅ ሌላ የጥፋት ስህተት ውስጥ እንዳይገባ ራሱን መጠበቅ ይኖርበታል። ህዝቡ ለሚወስደው ማንኛውም እርምጃ መንግስት ከጎኑ እንደሆነ አሁንም አበክረን እናረጋግጣለን። ለወዳጅም ለጠላትም ማስገንዘብ የምንፈልገው ነገር ቢኖር መንግስት ወደ ትግራይ ክልል የሚደረገውን ያልተገደበ የእርዳታ አቅርቦት ለማድረግ የወሰደውን አቋም መቼም ቢሆን የማይቀይር መሆኑን ነው። መንግስት ከወራሪው ኃይል የሚቃጣውን ማንኛውንም አይነት ጥቃት ለመመከት በየትኛውም ጊዜ ሰዓት ሙሉ ዝግጁነት፣ አቅም እና ይሄን ለማድረግ የሚያስችል ብቃት ያለው መሆኑን መረጋገጥ መቻል አለበት። የሆነ ሆኖ ግን በየትኛውም ጉሰማ፣ በየትኛውም ቅስቀሳ መንግስት ከያዘው ልማትን የማፋጠንና የህብረተሰብ መሰረታዊ ጥያቄዎችን ከመመለስ ባለፈ ግጭቶች በመቀስቀሳቸው በተለያየ መልክ በሚደረጉ የ social media ጋጋታዎች በመሸነፍ ራሱ ወደ ግጭት እንደማይገባ መታወቅ ይኖርበታል። ስለዚህ ዋናው ርብርባችን ምርትን በማሳደግ የህብረተሰቡን የኑሮ ውድነት መቅረፍ፣ የስራ አጥነት ችግሮችን መቅረፍ፣ በየአካባቢ የሚታዩ ለሰላም ስጋት የሚሆኑ ችግሮች መቅረፍ ይሆናል። ከዛ ባለፈ ከውስጥም ከውጭም የሚቃጣ የትኛውም አይነት ጥቃት በማንኛውም ሰዓትና ጊዜ ቦታ መንግስት ለመመከት ዝግጁ እንደሆነ እናሳስባለን። የዋጋ ግሽበትና ኢኮኖሚ መረጋጋትን በተመለከተ የሸቀጦች ዋጋ ግሽበት መናርን ለመፍታት መንግስት የአጭርና የረጅም ጊዜ የመፍትሄ አቅጣጫዎችን መሰረት አድርጎ ወደ ተጨባጭ ስራ መግባቱ በተደጋጋሚ ገልጸናል። ዋናው ችግር ከምርት አቅርቦት ጋር የሚያያዝ በመሆኑ እነዚህን ችግሮች መፍታት የሚያስችሉ እርምጃዎች እየተወሰዱ ነው። እንደ ስንዴ፣ ዘይት፣ ህጻናት አልሚ ምግብና ስኳር የመሳሰሉት ምግብ ነክ ፍጆታ እቃዎችን በአጭር ጊዜ ለመፍታት በፍራንኮ ቫሉታ አሰራር የራሳቸውን የውጭ ምንዛሪ ተጠቅሞ እንዲያስገቡ ለተለያዩ ወገኖች ፍቃድ ተሰጥቷል። በገንዘብ ሚኒስቴርም አማካኝነት ምግብ ነክ የሆኑ ሸቀጦች በብድር ጭምር እንዲገቡ እየተደረገ ነው። በግዢ ስርዓቱ ላይ የሚታዩ መስተጓጎሎችም እንዲቀረፉ በልዩ ልዩ መንገዶች ለመፍታት ጥረት እየተደረገ ነው። ባሳለፍናቸው የበጋ ወራት ከ700 ሺህ ሄክታር በላይ በመስኖ የለማ ስንዴ አመርቂ ውጤት እያስገኘ ነው። ከ25 ሚሊዮን ኩንታል በላይ ይገኛል ተብሎም ይጠበቃል። የአቅርቦቱን ችግር ለማቃለል በመጪው ክረምት የስንዴ ምርትን በከፍተኛ ደረጃ ለመጨመር መንግስት በአሁኑ ሰዓት ከፍተኛ ርብርብ እያደረገ ይገኛል። በኮንስትራክሽን ዘርፍ የሚታዩ ችግሮችንም ለማቃለል እየተሞከረ ነው። የሲሚንቶ እጥረትን ለመቅረፍ ከማብራት እና ከሌሎች ግብዓቶች ጋር የተያያዙ ችግሮች ሙሉ በሙሉ ተቀርፎ ግዙፍ የሲሚንቶ ፋብሪካዎች በተሟላ መልኩ ወደ ምርት ገብቷል።
መሰቃቀል እንዲፈጠር ያደረጉ ከ500 በላይ የሚሆኑ ኤጀንቶች ከመሀል
የግብዓት ኤጀንት ሆኖ ገበያው ላይ መመሰቃቀል እንዲፈጠር ያደረጉ ከ500 በላይ የሚሆኑ ኤጀንቶች ከመሀል ግብይት እንዲወጡ ተደርጓል። የመንግስት ፕሮጀክቶች በቀጥታ ከፋብሪካዎቹ በፋብሪካ ዋጋ እንዲወስዱ ሁኔታዎች ተመቻችቷል። ይህን ለማሳለጥ ክልሎች ማዕከላዊ ቦታዎችን በመምረጥ በመንግስት ተቋማት ራሳቸው ለኮንትራክተሮች እያከፋፈሉ ይገኛሉ። ለምሳሌ በኦሮሚያ በሻሸመኔ፣ አዳማ፣ ነቀምት፣ አምቦ፣ ጅማ ማዕከላት፣ በአማራ ክልል ደግሞ በባህር ዳር፣ ደሴ፣ ጎንደር፣ ደብረ ብርሃን በተለያዩ ማዕከላት እየተከፋፈለ ነው። እንዲሁም ሌሎችም ክልሎች በማዕከል ቦታዎች ላይ ተመሳሳይ በሆነ መልኩ ለኮንትራክተሮች በቀጥታ እያከፋፈሉ ይገኛሉ። ብሎኬትና ኮንክሪት የሚያመርቱ የግል አምራቾች በቀጥታ ከፋብሪካ እንዲወስዱ እየተደረገ ነው። የግል ኮንትራክተሮች ክፍያዎችን ባንክ በመፈጸም በፋብሪካ ዋጋ ቀጥታ ከፋብሪካ በራሳቸው መኪና ወይንም በፋብሪካዎቹ መኪና ቀጥታ በአድራሻቸው እንዲረከቡ ሁኔታዎች ተመቻችቷል። በኦሮሚያና በቤኒሻንጉል ክልል የጸጥታ ማስከበር ስራው በተሳካ ሁኔታ እየተከናወነ በመሆኑ የከሰልና የእብነበረድ አቅርቦት ችግር ተፈቷል። በዚህ ረገድ በሁሉም ክልሎች የሚገኙ ወጣቶች ከጸጥታ አካላት ጋር ተቀናጅቶ ለፋብሪካዎቹ የሚቀርቡ ግብዓቶችን ሳይስተጓጎል እንዲቀርብ እያደረጉ ያሉት እንቅስቃሴ የሚበረታታ ነው። ይህ ተጠናክሮ ከቀጠለ እየተወሰደ ባሉ እርምጃዎች በአሁኑ ወቅት የሚታዩ ችግሮች ቀጣይነት ባለው መልኩ ደረጃ በደረጃ ሊቀረፉ እንደሚችሉ መንግስት ጽኑ እምነት አለው። አመሰግናለሁ። ቀጥለን ጥያቄዎች ካላችሁ ለመመለስ።